ከአንድ ዓመት በፊት ወደ ከተማ አስተዳደርነት ያደገው የዶዮገና ከተማ በርካታ መሰረተ ልማቶች ያስፈልጉታል። በከተማው በመንግስት ውስን ሀብት ከሚገነቡ መሰረተ ልማቶች በተጨማሪ በህብረተሰቡ ተሳትፎ የተለያዩ መሰረተ ልማቶችን በመሰራት ላይ መሆኑም የከተማው አስተዳደር ጽሕፈት ቤት ኃላፊ አቶ ተሻለ ጋዴቦ ተናግረዋል። ከነዚህም ውስጥ የድንጋይ ንጣፍና የጎርፍ መቀልበሻ ተጠቃሽ መሆኑን የተናገሩት ከንቲባው በ1 ሚሊዮን ብር ወጪ ጌጠኛ ድንጋይ በህብረተሰቡ ተሳትፎ በመገንባት ላይ እንደሚገኝም ገልጸዋል።
በኮብልስቶን ላይ ህብረተሰቡ አንደኛው በወሰን ላይ ያሉ ችግሮችን በመፍታት፣ አጥራቸውን በማፍረስ፣ ቤታቸውን በማፍረስ ቀና ትብብር በማድረግ እንዲሰራ ነው ያደረጉት አንደኛው። ሁለተኛ ደግሞ በጉልበትም ተሳትፎ አድርጎ የተለያዩ ስራዎችን እየሰሩ ያሉበት አግባብ አለ። ከዛ ውጪም ከራሳቸው ወጪ አውጥቶ ተባብሮ ተቀናጅተው በራሳቸው አካባቢ ያለውን ditch በራሳቸው ወጪ ሸፍነው ሰርተዋሉ። ከዛም በዘለለ ደግሞ አሁን አንድ ትልቅ ድልድይ ከ1 ሚሊዮን በላይ በሆነ ወጪ ህብረተሰቡን በማንቀሳቀስ በማሳተፍ እየሰሩ ያሉበት አግባብ አለ። ይሄ ደግሞ ሲታይ በጣም የተሻለ ለከተማው እንቅስቃሴ፣ ለከተማው እድገት፣ ለከተማው ለውጥ በጣም ወሳኝ ስራዎችን እየሰሩ ስለሆነ ጥሩ እንቅስቃሴ አለ የሚል ሀሳብ ነው ያለኝ።
መንግስት የህብረተሰቡን የመሰረተ ልማት ፍላጎት ለማሟላት በሚያደርገው ጥረት የህብረተሰቡ ሚና የጎላ መሆኑን ያነሱት ከንቲባው የከተማው ህብረተሰብ ሰላምና ጸጥታን ለማስጠበቅ እያደረገ ያለው አስተዋጽኦ የሚበረታታ መሆኑና በቀጣይም ከህብረተሰቡ ጋር በርካታ ስራዎችን ለመስራት በትኩረት እንደሚሰራም አቶ ተሻለ አመላክተዋል። የከተማው ነጋዴ ተወካዮች በበኩላቸው በአካባቢው መሰረተ ልማትና ሰላም እንዲረጋገጥ ህብረተሰቡም ተሳትፎ በማድረግ የመንግስትን የልማት ክፍተት በመረዳት የተለያዩ ድጋፎችን በማድረግ የበኩላቸውን እየተወጡ መሆናቸውን ገልጸዋል።
ከዚህ በፊት ኮብልስቶን ሲሰራ ditch 50 ሜትር በራሴ አሰርቼ ያለው፣ አሁንም ድጋሚ ደግሞ ብዙ የቤተክርስቲያን አባላት መመላለስ ያልቻሉበት ድልድይ ነበረ። ትምህርት ቤት ደግሞ ተማሪዎች መመላለስ ያልቻሉበት ድልድይ ነበረ እና ሌላም ደግሞ ደካማ የተሸከመውም በእግርም የሚያልፈው ሰው አላፊ ተሻጋሪ ሰዎች እየተቸገሩ ስላየው ህብረተሰብንም ደግሞ እያሰባሰብኩ እያማከርኩ ድልድይ እያሰራን ነው።
የዶዮገና ህዝብ የልማት ህዝብ በመሆኑ ከተማውን ከዚህም በፊት ፖሊስ በሌለበትም ጊዜ በጋራ በመውጣት፣ በጋራ በመቆም፣ አጀንዳ በማውጣት ህዝቡ ብቻውን ታግሎ ሰላሙን ያስጠበቀ ሀገር ከመሆኑ አንጻር አሁንም ደግሞ ነገም ከፖሊስ ጎን ከህዝብ ጎን በመቆም ልማቱን ወደፊት ለማራመድ ዝግጁነት አለው ህዝቡ።
ከተማው አዲስ የተዋቀረ በመሆኑ በርካታ መሰረተ ልማቶች እንደሚያስፈልጉት ጠቁመው ድጋፋቸው ቀጣይነት እንዲኖረው ከሚመለከታቸው አካላት ጋር በቅንጅት እንደሚሰሩም አረጋግጠዋል። ከልማት ተሳትፎ ጎን ለጎን የከተማው ሰላምና ጸጥታ እንዲረጋገጥ በትኩረት እየሰሩ እንደሆነም ገልጸዋል። ለዚህም ከ60 ሺህ ብር በላይ በማውጣት ለፖሊስ ስራ ውጤታማነት የሚያግዙ ቁሳቁሶች ገዝተው ድጋፍ አድርገዋል ሲል መልካሙ ታፈሰ ከሆሳዕና ቅርንጫፍ ዘግበዋል።